ጌታ ይባረክ። ጌታ በሰላም ስላገናኘን እግዚአብሔር እናመሰግናለን። የጠራን ጌታ ስሙ የተባረከ ይሁን። ዛሬ ደግሞ እግዚአብሔር የጊዜውን መልእክት የወቅቱ መልእክት ያስተምረናል። ጌታ ኢየሱስ ስሙ የተባረከ ይሁን። ያው ጸልያቸዋል። ሰዓት አልወስድም በጸሎት። ክብር ለኢየሱስ ይሁን። ሉቃስ ወንጌል ምዕራፍ 5 ላይ ሄደን እናያለን። መጽሐፍ ቅዱሳችንን መምረጣችን በጣም ያስደንቀናል። እግዚአብሔር ስለወደደን እድል አግኝተናል። ጌታን ማገልገል እድል ነው። መመረጥ እድል ነው። መፈለግ እድል ነው። በጌታ መወደድ፣ በጌታ መመረጥ እድል ነው። ትልቅ እድል ተሰጥቶናል። ሃሌሉያ። ዓለም ያልሰጠችን እድል፣ ምድር ያልሰጠችን እድል፣ ሰዎች ያልሰጡን እድል ጌታ ሰጥቶናል እንድናገለግል። ሃሌሉያ። እንዲህ ያለ ኢየሱስ ሳትመርጡኝ መረጥኳችሁ፣ ሳትወዱኝ ወደድኳችሁ፣ ሳትፈልጉኝ እኔ ፈለግኳችሁ አለ። ሳንወድ የወደደን ጌታ፣ ሳንመርጠው የመረጠን ጌታ፣ ሳንፈልገው የፈለገን ጌታ ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ይሄ ድንቅ የሆነው ጌታ በሱ ዘንድ ተወደን ሞገስ አግኝተን እንደገና ደግሞ ሕይወቱን አሳልፎ ሰጥቶ ያ ደግሞ አይበቃም አለን። እንደገና ምን አደረገ? አገልግሉኝ አለ። በቃ መረጠን እንድናገለግለው ትልቅ እድል ሰጠን። እንደገና በፊቱ ደግሞ ሞገስ አግኝተን ደግሞ ስሙን እንድንጠራ፣ ሃሌሉያ፣ የሱን ስም ጠርተን በሕይወት እንድንኖር ደግሞ እንደገና በታላላቆች ፊት እንድናገለግለው መመረጣችን እጅግ ታድለናልና ክብር ለኢየሱስ ይሁን። ምክንያቱም ሰው ቢመርጥ ኖሮ በጣም ከባድ ነው። ትምህርታችን አልመረጠንም፣ በውበታችን ጌታ አልመረጠንም፣ በትምህርታችን ጌታ አልመረጠንም። እንዲሁ ግን ወደደንና መልሶ ሕይወቱን አካፈልንና ሕይወቱን ሰጠንና ምን አደረገ? እንደገና ደግሞ አገልግሉኝ፣ እንደገና የሰማይ አክሊል ከኔ ትረከባላችሁ፣ የሰማይ ሃሌሉያ፣ የሰማይ ሽልማት ከኔ እጅ ትረከባላችሁ። ስለዚህ ማገልገላችን እንደ ተራ አንቆጥረውም። ይሄ ትልቅ እኔ በራሴ ትልቅ እድል ነው ብዬ የምቆጥረው እድል ደርሶኛል፣ እጣ ወጥቶልኛል። መልካም እጣ ከሰማይ ስለወጣልኝ፣ መልካም እጣ ከሰማይ ስለወጣላችሁ፣ መልካም እድል ስለተሰጣችሁ እጅግ ጌታን እናመሰግናለን። ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ይመጣል። ማራናታ፣ ሙሽራው ኢየሱስ ይመጣል። እግዚአብሔር እኛን የመረጠ በምህረቱ በቸርነቱ በማዳኑ ብዛት ሃሌሉያ ወደኛ መጥቶልን ነው። ክብር ለኢየሱስ ይሁን። ከምሕረት ለሮጠ ወይም ለወደደ አይደለም ከሚምረው ከእግዚአብሔር ዘንድ እንጂ አለ ጳውሎስ። ስለዚህ እግዚአብሔር ምን ያህል እኛ ወዶናል፣ ምን ያህል መርጦናል፣ ምን ያህል እድለኛ ነን፣ ምን ያህል እድለኛ ናችሁ። በጌታ መወደዳችሁ፣ መፈለጋችሁ፣ መመረጣችሁ ትልቅ እድል ነው። በእውነት ትልቅ እድል ደርሷችኋል። ትልቅ ዕጣ ወጥቶልናል። ስለዚህ ምንድነን እኛ የታደልን ሰዎች ነን። ለምን ጌታ መርጦናል፣ ህይወቱን አካፍሎናል፣ ህይወቱን ሰጥቶናል። አልፎ ደግሞ የመንግስቱ አገልጋዮች አድርጎናል። ክብር ለኢየሱስ ይሁን። ሃሌሉያ። አሁን የምንካፈለው ቃል ሉቃስ ምዕራፍ 5 ላይ ነው፣ የሚሰማችሁ ከሆነ ማለት ነው።
አዎ ይሰማል።
እሺ፣ ክብር ለኢየሱስ ይሁን። እንግዲህ ጌታ ዛሬ እንዲህ አለኝ፣ እድለኞች ናችሁ ነው ያለኝ ጌታ ዛሬ። ህዝቤ እድለኛ ነው፣ ልጆቼ እድለኛ ናቸው። ለምን? እኔ ስለመረጥኳቸው፣ የእኔ ስለሆኑ፣ እኔ ስላጨኋቸው፣ ለክብሬ እጣ ስላወጣሁላቸው። ምክንያቱም ዓለም ይህንን እድል አትሰጠንም፣ ሰዎች ይህን እድል አይሰጡንም። የተማርነው ትምህርት ይህን እድል አይሰጠንም። እውቀት ስላለን፣ ዲግሪ ስላለን፣ ማስተር ስላለን ይህንን እድል አናገኘውም።
ይሄንን እጣ አናገኘውም። ስለዚህ እጣ የወጣልን ሰዎች ነንና ዛሬ ደግሞ እጣ የወጣላቸው ደቀ መዛሙርቶቹን ዛሬ ጌታ ይናገረናል። ለነ ጴጥሮስ እጣ ወጣላቸው፣ የሰማይ እድል ደረሳቸው። ለነ ያዕቆብ፣ ለነ ዮሐንስ፣ ለነ እንድሪያስ፣ ለነ ቶማስ፣ እንደገና ደግሞ ለደቀ መዛሙርቶቹ ታላቅ እድል እጣ ወጣላቸው። አሳ ከማጥመድ ወጡና ኢየሱስ ሕይወቱን ሊያካፍላቸው እድል ሰጣቸው። የሰማይ ዕጣ ወጣላቸው። ወደ እነሱ ሄደ። ይሄ የተቀባው ኢየሱስ፣ ይሄ የናዝሬቱ ኢየሱስ፣ ይሄ የእግዚአብሔር ልጅ ክንደ ብርቱ ጌታ ወደነ ያዕቆብ ሄደ፣ ወደነ ጴጥሮስ ሄደ። እንዲህ አላቸው፣ ዛሬ እናንተ አላቸው እድል ወጥቶላችኋል። ዛሬ በእኔ ዘንድ ዕጣ የሰማይ ዕጣ ወጥቶላችኋል። ስለዚህ አለ ሄደና ኢየሱስ እንዲህ አላቸው፣ የሚገርም ነገር አስተማራቸው። ሌሊቱን በሙሉ አሳ ሲያጠምዱ አሳ መያዝ አልቻሉም። መረቧ አሳ መያዝ አልቻለችም። አሳ ማጥመድ አልቻለችም። ግን እነ ያዕቆብ እነ ዮሐንስ በሙሉ ደቀ መዛሙርቶቹ አሳ ሊያጠምዱ በአንድ ወንዝ በአንድ ባህር ላይ መረብ ይዘው ሲወረውሩ እንቅልፍ አጥተዋል፣ ለፍተዋል፣ ደክመዋል እና አሳ ማጥመድ አልቻሉም። መጣና ኢየሱስ በፋንታ መጣና ወደ እነሱ ሄደ። ወደ እነሱ ሄደ ኢየሱስ። ከዛ እንዲህ አላቸው፣ ሃሌሉያ፣ ምን ትሰራላችሁ ባላቸው ጊዜ አሳ ልናጠምድ ነበረ፣ ሌሊት ግን ለፋን አሉ። ሌሊቱ ለፋን፣ ጌታ ሆይ አሳ የለም። አሁን መረባችሁን ወደ እናንተ ምን በሉ አለ፣ ጣሉ፣ መረባችሁን ጣሉ አላቸው። የሚገርም ነገር ኢየሱስ መጣ። እዛ አሁን ቀን ነው፣ አሁን ጠዋት ነው። መረብ አሳ መያዝ አንችልም። መረባችን አሳ ማጥመድ አይችልም። ግድ የለም አሁን እኔ በአዲስ ልምምድ ላስገባችሁ ነው። አዲስ ህይወትን ልሰጣችሁ ነው። ወደማታውቁት መንገድ ላስገባችሁ ነው። ወደማታውቁት መስመር፣ የህይወትን መስመር ላስገባችሁ ነው አላቸው ኢየሱስ። ድሮ አሁን ይህን እንዳለ ኢየሱስ ወደ ተለመዳችሁት ላውጣችሁ፣ ወዳደጋችሁበት ወደ አሮጌው ልምምዳችሁ አውጥቼ ወደ አዲስ መስመር ላስገባችሁ፣ ወደ አዲስ ጎዳና ላስገባችሁ ነው። የሚገርም ነው። ይሄ ብርቱ ኢየሱስ እንደለፉ አወቀና እንደደከሙ አወቀና ሌሊቱን በሙሉ አሳ ማጥመድ አልቻሉምና ልምምዳቸው ኢየሱስ ጌታ ከንቱ ሊያደርግባቸው፣ ያወቁትን እውቀት ሊሽርባቸው፣ የስጋ እውቀታቸውን፣ ያደጉበት እውቀታቸውን፣ ያረጁበት እውቀታቸውን ሊሽርባቸው፣ አዲስ ምዕራፍ ሊከፍትላቸው፣ አዲስ መንገድ ሊያወጣላቸው፣ አዲስ አዲስ ጎዳና ሊያወጣላቸው፣ ያላዩትን አዲስ መንገድ ሊያሳያቸው፣ ያላወቁትን አዲስ ምዕራፍ ሊያሳያቸው፣ ያላወቁትን አዲስ ጎዳና ሊያሰምርላቸው ይሄ ብርቱ ኢየሱስ የእግዚአብሔር ልጅ ወደ እነሱ ሄደ። መቼ? ቀትር ላይ፣ ፀሐይ ላይ። ጌታ ሆይ አሳ ቢመጣ ሌሊት ነው፣ ቀን አይመጣም። መቼም ቢሆን መቼም በፀሐይ ላይ አሳ አጥምደን አናውቅም። አሳ በማጥመድ እኛ አርጅተናል። በቃ ከወጣትነት ጀምሮ እስከ 45 ዓመታችን በሙሉ አሳ ስናጠምድ፣ አሳ ስንነግድ፣ አሳ ስንሸጥ ነው። ምርታችን አሳ ነው። ገንዘባችን አሳ ነው። ስለዚህ እንዴት ነው አሁን በዚህ ፀሐይ ላይ አሳ የሚጠመደው? ኢየሱስን ጀጅ አደረጉት። የሚገርም ነው። እንደዚህ አላቸው፣ በቃ እኔን ስሙኝ አለ ኢየሱስ። እኔን ስሙኝ፣ ዛሬ አዲስ ነገር አደርግላችኋለሁ አላቸው። ክብር ለጌታ ይሁን። ዛሬ ወደ አዲስ መስመር ትገባላችሁ። እናንተ ወደማታውቁት ወደ አዲስ ህይወት፣ ወደ አዲስ ልምምድ፣ ወደ አዲስ እውቀት እከታችኋለሁ። ወደ አዲስ ጥበብ እከታችኋለሁ። ጴጥሮስ ሆይ ብቻ እኔን ስማኝ፣ እኔን አድምጠኝ። ዛሬ ኢየሱስ ወደማናውቀው ወደ አዲስ መንገድ ያስኬደናል። ዛሬ ኢየሱስ ከተለማመድንበት ነገር አውጥቶን፣ ካወቅነው ካሮጌው እውቀት አውጥቶን ወደ ራሱ ህይወት፣ ወደ ራሱ መስመር ያስገባናል። ክብር ለጌታ ይሁን። ስለዚህ ይህ ኢየሱስ ታሪክ ይለውጣል።
ይሄ ኢየሱስ የሚገርም ነው። መንገድ ይቀይሳል፣ ጎዳና ይቀይሳል፣ አቅጣጫ ይቀይሳል። ወደማታውቁት መስመር ያስገባል፣ ወደማናውቀው መስመር ያስገባናል። ይሄ ድንቅ የሆነው ኢየሱስ፣ ይሄ ታላቅ የሆነው ኢየሱስ፣ ይሄ ብርቱ የሆነው ኢየሱስ የእግዚአብሔር ልጅ። ስለዚህ እነ ጴጥሮስ እድለኛ ሆኑ። መመረጥ እድል ነው። ማገልገል እድል ነው። በጌታ መወደድ እድል ነው። በጌታ መፈለግ እድል ነው። እድል ነው። ትልቅ ዕጣ ነው የወጣልን። ስለዚህ እንደ ቀላል ነገር አናየውም። ቅድም ነግሬያችኋለሁ። ያቺ ሴት እንዲህ አለ እንዳለ ጌታ አልፈልጋትም፣ እሷ የሲኦል ልጅ ናት፣ ለክብሬ አልጠራኋትም፣ ለክብሬ አለ ጌታ አልመረጥኳትም፣ እሷ ምንድን ናት አለ፣ አልፈልጋትም አለ። ስለዚህ ዛሬ ደግሞ እኛ ምንድነው ንጉሱ ኢየሱስ የእግዚአብሔር ልጅ መርጦናል። እነ ያዕቆብ እነ ጴጥሮስ ተመረጡና ከዚህ በኋላ አለው መረቡን ጣሉት። እኔን ስሙኝ፣ መረቡን በጣሉ ጊዜ ይላል፣ መረቡን በጣሉት ጊዜ አሳው እንዳለ መረቡ እስከሚቀደድ 3000 ይሆናል፣ 4000 ይሆናል። መረቡ በጣም ሰፊ ነው። 100 ብቻ አይዝም፣ 50 ብቻ አይዝም። መረባቸው በጣም ጥልቅ ነው፣ በጣም ሰፊ ነው መረባቸው የነ ያዕቆብ መረብ፣ የነ ጴጥሮስ መረብ። ስለዚህ ባይጻፍም እንኳን ያ መረብ እኔ እንደምረዳው ጌታ እንዳስረዳኝ 1000 መረብ፣ 1000 አሳ፣ 2000 አሳ የሚያጠምድ መረብ ወደ ጥልቁ ጣሉት አለ ኢየሱስ። ጣሉት፣ ግድ የላችሁም። እኔ ስሙኝ፣ አድምጡኝ። ዛሬ ድንቅ ይሆናል። ዛሬ ተአምር ይሆናል። ዛሬ አዲስ አቅጣጫ ታያላችሁ። ዛሬ ወደ አዲስ መስመር ትገባላችሁ። እንደገና ምን አላቸው? እነ ጴጥሮስም ታዘዙና መረቡን ወደ ጥልቅ ባህር ጣሉት። መረቡ እስከሚቀደድ አሳ ይዘው ወጡ። ተደነቁ፣ ተገረሙ፣ በጌታ አመኑበት፣ ተደገፉበት። ልባቸው በጌታ አረፈ። መንፈሳቸው በጌታ ላይ አረፈ። የድሮ አሮጌ እውቀት መጣና ጌታ ሻረው። የተለማመዱበትን አሮጌ ልምምድ መጣና ጌታ ሻረው። አስቡ፣ ያደጉበት ነው። ስለዚህ ይሄ ጌታ ዛሬ የተለማመድነው አሮጌ ነገር ያስጥለናል። አዲስ መንገድ ያወጣል። አዲስ አቅጣጫ ያሳየናል። አዲስ መስመር ውስጥ ይከተናል። ይሄ እግዚአብሔር ልጅ ድንቅ የሆነው ኢየሱስ፣ የሞትን መውጊያ የሰበረው፣ ማተሙን የፈታው ድንቁ ኢየሱስ ወደኛ መጥቷልና ክብር ለኢየሱስ ይሁን። ስለዚህ ጌታን ማገልገል እድል ነው። መልእክታችን ጌታን ማገልገል እድል ነው። ይሄ ነው ጌታ እንዳለ ሕዝቤ አገልጋዮች አለ እድለኞች ናቸው፣ መርጫቸዋለሁ፣ ተመርጠዋል፣ እጣ ወጥቶላቸዋል። ጳውሎስ እንዲህ አለ፣ ሀሌሉያ፣ እጣ ወጣብኝ አለ። በቃ እጣ ከወጣብኝ አምላኬን ብቻ አገልግለዋለሁ አለ። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ታላቅ እጣ ወጣለት። በገማልያ ስር ሕግን የተማረ በጣም አስደናቂው ጳውሎስ፣ በእውቀት የተካነ ምድራዊ እውቀት አለው ጳውሎስ፣ ምድራዊ ጥበብ አለው ጳውሎስ። በጣም ሀብታም ነው። ሁለት መርከብ አለው ጳውሎስ፣ ጀልባ አለው፣ መርከብ አለው። እጅግ ጳውሎስ ሀብታም ነው። እጅግ ሚሊየር ነው። እንደገና በገማልያ ስር ስለ ሕግ የተማረ ነው። ከእውቀትም እውቀትን ከፍሎ ያውቃል ጳውሎስ፣ ምንም አልጎደለበትም። ነገር ግን ወደ ጌታ ሲመጣ እንዲህ አለ፣ እኔ እድለኛ ነኝ አለ። ታላቅ ዕጣ ደርሶብኛል። አስደናቂ ዕጣ፣ አስገራሚ ዕጣ ከሰማይ ወጥቶልኛል። ስለዚህ ምን አለ? እድለኛ ነኝ አለ። ሃሌሉያ! ኢየሱስ ጌታ ስሙ ይባረክ።
አሜን።
ዛሬ እናንተ እድለኞች ናችሁ። ሃሌሉያ! ዓለም ያልሰጣችሁን እድል ከሰማይ ተቀብላችኋል። ዓለም ያልሰጠኝ እድል ከሰማይ ተቀብያለሁ። ዓለም ያላወጣችልኝ መልካም ዕጣ ጌታ መልካም ዕጣ አውጥቶላችኋል። መልካም የህይወት ዕጣ፣ የክርስቶስ ዕጣ፣ ታላቅ ሽልማት፣ ልዩ አክሊል ከጌታ ልትቀበሉ፣ ከጌታ ሊቀበል ይሄ እድል ነው። በቃ ይሄ እድል ነው። ክብር ለጌታ ይሁን። ይሄ ሰዎች አይሰጡንም። ከጌታ ውጭ ማንም አይሰጡንም።
አይሰ የእናንተ እንደገና ደግሞ ማስትሬታችሁ የወርቅ ሽልማት፣ የሰማዩ ሽልማት፣ ዘላለማዊ ሽልማት፣ ዘላለማዊ አክሊል አያመጣላችሁም። ለእኔ አያመጣልኝም፣ ለእኔ አያመጣልኝም፣ እውቀት አያመጣልኝም፣ ትምህርት አያመጣልኝም። ነገር ግን ይሄ ድንቅ ኢየሱስ፣ የከበረው ኢየሱስ፣ ሳዳላ የሚወድ ጌታ። ስለዚህ ዛሬ እንዲህ አለኝ፣ እድለኛ ናችሁ አለ ጌታ። ታላቅ እድል ወጥቷል አለ። ታላቅ እድል ወጥቶላችኋል። ጌታን ማገልገል እድለኛ መሆን ነው፣ መመረጥ ነው፣ መፈለግ ነው፣ ደግሞ እንደገና መወደድ ነው። ኢየሱስ ጌታ ነው። ማራናታ፣ ጌታ ይመጣል። ሙሽራው ጌታ በክብር በኃይል ወደኛ ይመጣል። እንደገና ደግሞ ከመጣ በኋላ አካሄዳችን እድሉ ደርሶናል፣ እጣ ወጥቶልናል፣ አገልግሎት ተብለናል፣ ተጠርተናል። ልክ እንደ ጳውሎስ እኛ ደግሞ በተጠራንበት መንገድ እየተጓዝን ነው፣ እየታዘዝን ነው። ጌታ የሚታዘዝ በጣም እንገባ በጽድቅ እናገለግለዋለን። ጌታን ሰምተን በቅድስና እናገለግለዋለን። በሱ መንገድ እየሄድን ነው። ጌታን ደስ እያሰኘን ነው። ውዱ ኢየሱስ በእኛ አገልግሎት ደስ ይሰኛል። እኛ ስናስተምር ጌታ ደስ ይሰኛል። ስታስተምሩ ጌታ በእናንተ ፈገግ ይልባችኋል። ጌታ ከጠራን በኋላ ከጌታ ጋር ያለን relation ቁርኝነታችን እንዴት ነው? የጽድቅ አካሄድ ነው የምንሄደው? ጌታ በሚወደው መንገድ እንሄዳለን። እሱን እናዳምጠዋለን፣ እሱን እንሰማዋለን። ጌታ እጣ ካወጣልን በኋላ፣ መልካም እድል ከሰጠን በኋላ እንደገና ደግሞ ልክ እንደ ዳዊት እንጠይቀዋለን። ዳዊት እንዳለ ልውጣን፣ ትቀድመኛለህን፣ ፍልስጤማውያን ልግጠማቸውን ይል ነበር ንጉስ ዳዊት። ጌታ ይጠይቅ ነበረ። እግዚአብሔርም ደግሞ ውጣ፣ በሾላው መካከል ሂድ፣ ፍልስጤማውያንን ትገጥማቸዋለህ፣ ድል ትነሳቸዋለህ፣ እኔን ጠይቀኸኛልና ምሪትን ተቀብለሃልና ታሸንፋቸዋለህ፣ ትመታቸዋለህ። እኔ ከፊት ወጥቻለሁ፣ ድል ታደርጋለህ። ዛሬ እግዚአብሔር እኛን ከጠራን በኋላ በእሱ ድምፅ ነው የምንራመደው። እንጠይቀዋለን። በአገልግሎታችን፣ በትምህርታችን፣ በትዳራችን፣ በአካሄዳችን። መቼም ምድር ላይ ነው የምንኖረው ጌታን ስናገለግለው። ክብር ለጌታ ይሁን። ስለዚህ ዛሬ ኢየሱስ ጌታ ታላቅ እድል ሰጥቶናል። ታላቅ ዕጣ፣ የሰማይ ዕጣ፣ የአገልግሎት ዕጣ ሰጥቶናል። ከሰጠን በኋላ ደግሞ እንዲህ ነው የምንጓዘው። አዜብ እንዲህ ነው የምትጓዘው። ጌታ መጠየቅ ይሁንልን፣ ከጌታ ዘንድ ምሪት መቀበል ይሁንልን። ከዛ በኋላ እነ ጴጥሮስ ጌታ ከጠራቸው በኋላ፣ ካስተማራቸው በኋላ፣ ከቀባቸው በኋላ ምሪት መቀበል ጀመሩ። ጌታ ከሄደ፣ ጌታ ካረገ በኋላ ደቀ መዛሙርቶቹም መጠየቅ ጀመሩ። ጌታ ኢየሱስ ካረገ በኋላ፣ ወደ አባቱ ከሄደ በኋላ መንፈስ ቅዱስ ላክላቸው። አጽናኙ መንፈስ ቅዱስ፣ ስለ ጌታ የሚተርክላቸው፣ ስለ ኢየሱስ የሚነግራቸው አጽናኙ መንፈስ ቅዱስ ላከላቸው። ጌታ ኢየሱስ ካረገ፣ ወደ አባቱ ከሄደ በኋላ። ከዛ ግን ምን አደረጉ? እነ ጴጥሮስ ይጠይቁ ነበረ፣ ይጠይቁ ነበረ። እነ ጳውሎስ ይጸልዩ ነበረ። ጌታቸውን ከጌታ ይቀበሉ ነበረ። ምሪት ይቀበላሉ፣ ድምፅ ይሰማሉ፣ በድምፅ ይወጣሉ፣ በጌታ ድምፅ ይወጣሉ፣ በጌታ ድምፅ ይገባሉ፣ በጌታ ምሪት ይወጣሉ፣ በጌታ ምሪት ይገባሉ። ስለዚህ ጌታን ሰምተው ስለሚወጡ አንዳችም አይጎዱም ነበረ። ሰልፍ አለ፣ ማዕበል አለ፣ ወጀብ ደርሶባቸዋል። ጳውሎስ መርከቡ ተሰብሮበታል፣ አንድ ሁለት ሶስቴ ተሰባብሮበታል። ቢሆንም ግን የጠራው ጌታ በሰማይ አክሊልን ሸለመው። የጠራው ጌታ፣ የጠራው የመረጠው ጌታ በሰማይ ሽልማትን ሰጠው፣ የወርቅ አክሊል ሰጠው። ከጌታዬ አለ የወርቅ አክሊል እረከባለሁ፣ በሰማይ ከጌታዬ የወርቅ አክሊል እረከባለሁ አለ። በጣም የሚገርም ነገር ነው። ምክንያቱም አካሄዱ ሁሉ ጳውሎስ ጌታን እየሰማ ነበረ የሚሄደው። ጌታን እየሰማ ነበረ። ቢገረፍም በምድር ላይ ስለ ክርስቶስ ስለ ወንጌል መከራ ቢቀበልም ጳውሎስ፣ ቢደበደብም ጳውሎስ 40 ጊዜ ሁለት እጥፍ 40 ጊዜ ተገረፍኩኝ ይላል። ተሰባበረብኝ መርከቤ ይላል። በዚህ ሁሉ ግን አለ ሃሌሉያ የጠራኝ ጌታ ታማኝ ነው። እሱም ብቻ እሰማዋለሁ፣ እሱም ብቻ አዳምጠዋለሁ። ለወንጌል ዋጋ እከፍላለሁ፣ እስከ ሞት ዋጋ እከፍላለሁ። እስከ ሞት ጠርቶኛልና ለሽልማት ለአክሊል ዋጋ እከፍላለሁ። ሃሌሉያ። ዛሬ ወጀብ የለም አላችሁም። ስታገለግሉ ወጀብ ይበዛል፣ ማዕበል ይበዛል፣ ውጊያ ይበዛል። ቢሆንም ግን የጠራችሁ ጌታ እድለኛ አድርጎ ለሰማይ ክብር የሾማችሁ ጌታ የመረጣችሁ ጌታ ከእናንተ ጋር ይቆምና አብሮ ይንቀሳቀሳል፣ አብሮ ይራመዳል፣ አብሮ ይሄዳል፣ ከእናንተ ጋር አብሮ ይሻገራል። ክብር ለኢየሱስ ይሁን። ኢየሱስ ይመጣል። ዛሬ ጌታ እድለኞች ናችሁ አለ። እድለኞች ናችሁ። መመረጥ እድለኝነት ነው። ሃሌሉያ። መመረጥ፣ መፈለግ፣ በጌታ መወደድ እድለኛ ነው። መልካም ዕጣ ሲወጣ ወደ እናንተ ታድለን ነው፣ ተመርጠን ነው፣ ጌታ ወዶን ነው። ነፍሱን የሰጠው ጌታ፣ ሕይወቱን ያካፈለን ጌታ። ሃሌሉያ። ሰዎች እኮ ጽድቅ ፍለጋ ብዙ ቦታ ይጓዛሉ፣ ብዙ ቦታ ይሄዳሉ። የእኛ ግን ኢየሱስ ጌታ ምንም ዋጋ ሳንከፍል አሳልፎ ሕይወቱን ሰጠን። ስለዚህ ሕይወቱን የሰጠን ጌታ በድንቅና በተአምር እያሻገረን እያራመደን እንደገና ደግሞ እጃችን ይዞ እየመራን በድንቅና በተአምር ሃሌሉያ ወደኛ እየመጣ እናገለግለዋለን። ሳይታክተን፣ ሳይደክመን፣ ደግሞ ሳይሰለቸን። ክብር ለኢየሱስ ይሁን። ዛሬ ጌታ ምን ተናገረን? እነ ጴጥሮስ እስከ ሞት ጌታን ተከተሉት። እነ ጳውሎስ እስከ ሞት ለጌታ ታምነው ልባቸው በወንጌል ጸና። ልባቸው በጌታ ጸና። ተስፋ አንቆርጥም አሉ። ታላቅ ድል ደርሰን አሉ። አሳ ከማጥመድ ወጥተን ወንጌል ወደ መስበክ ሰዎችን ወደ ማጥመድ መጣን አሉ። ከዚህ በኋላ አሳ አታጠምዱም፣ አሳ አትሸጡም። በቃ ጴጥሮስ ወይ ና፣ ያዕቆብ ና፣ ዮሐንስ ና። ከዚህ በኋላ ሰው ነው እንጂ የምታጠምዱት አሳ ማጥመድ አበቃ። ድሮ አሮጌ ታሪክ አበቃ። የድሮ እውቀታችሁ አበቃ። አዲስ እውቀት፣ አዲስ መንገድ፣ አዲስ ቅየሳ ህይወቴን ላካፍላችሁ፣ የኔ ላረጋችሁ፣ ልታገለግሉኝ ሾምኳችሁ፣ ትልቅ እድል ደርሷችኋል አላችሁ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ዛሬ በልቤ ያለው ጌታ እንዲህ ብለሽ ነው ንገራቸው አለ። ጌታ እንዲህ ብለሽ አስተምሪያቸው። ትልቅ እድል ነው። ትልቅ እድል ነው። ዓለም የማትሰጠን ሰዎች የማይሰጡን ትልቅ የሰማይ ዕጣ ወጥቶልናል። ትልቅ እድል ነው። ሃሌሉያ! ኢየሱስ ጌታ ነው። እነ ጴጥሮስ በመጋዝ እስከሚሰነጠቁ፣ እነ ዮሐንስ፣ እነ ጴጥሮስ ደቀ መዛሙርቶች ዋጋ እስከሚከፍሉ፣ እስከሚደበደቡ፣ እስከሚቆስሉ፣ በዘይት እስከሚቀቀሉ ለወንጌል ዋጋ ከፈሉ። ዛሬ እግዚአብሔር እንደዚህ ለወንጌል እንድንጨክን ያድርገን። በቅድስና በጽድቅ ጌታን እያገለገልን የሰማይ ሽልማት የሰማይ አክሊል ከእጁ እንድንረከብ ጌታ ኢየሱስ አሁንም እውቀትን፣ ጥበብን፣ ጸጋን ይጨምርብን። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ስሙ ይባረክ። ዛሬ ጌታ ምን አስተማረን? ዛሬ ኢየሱስ ምን ሊናገረን ፈለገን? መንፈስ ቅዱስ ምን አስተማረን? መንፈስ ቅዱስ ምን ተናገረን? የሚገርም ቃል ዛሬ ልኮልናል። ሉቃስ 5 ውስጥ ነው ያለው። በቃ ከዚህ በኋላ አለ። በቃ ከዚህ በኋላ አለ ጌታ። ከዚህ በኋላ በቃ ታውቆ የማይታወቅ፣ ታይቶ የማይታወቅ ግርም እስከሚላቸው በቀን አሳ ይጠምዳል እንደ ጌታ ሆይ ግርም ብሎናል፣ ድንቅ ብሎናል። በጠራራ ፀሐይ እንዴት አሳ ይጠመዳል? እንዴት መረቡ በአሳ ይሞላል? እስከሚቀር መረብ ተገረሙ፣ ተደነቁ። እንዲህ ጴጥሮስ ጌታ ሆይ እኔ ኃጢአተኛ ነኝና እኔ አንተን አልነካም ብሎ በጌታ እግር ወደቀ። ጌታ እኔ ኃጢአተኛ ነኝ፣ አንተን አልነካም፣ ወደ አንተ አልጠጋም፣ ምክንያቱም ተአምር አሳይተኸኛል። አይቼ የማላውቀው ራሴ ሞክሬ ያቃተኝም ራሴ ፈልጌ ያጣሁትን አሳ አንተ ግን በጠራራ ፀሐይ መጥተህ አስደንቀኸኛል፣ አስገርመኸኛል። እውነትም አንተ ጌታ ነህ፣ እውነትም አንተ ድንቅ አምላክ ነህ፣ ተአምር ሰሪ ነህ። ከዚህ እኔ ኃጢአተኛ ነኝ፣ አጠገብህ አልደርስም፣ አልነካህም ጌታ ብሎ በጌታ እግር ስር ጴጥሮስ ወደቀ፣ ተንበረከከ፣ ሰገደ፣ ሰገደ። ሃሌሉያ! ኢየሱስ ወደ አዲስ መንገድ ያስገባችኋል። ወደ አዲስ ምዕራፍ ያስገባችኋል። ወደ አዲስ ራዕይ፣ ወደ አዲስ አገልግሎት፣ ወደ አዲስ ቅባት፣ ወደ አዲስ ምሪት ዛሬ ኢየሱስ ያስገባችኋል። አዲስ ነገር ይሆናል። ድንቅ ነገር ይሆናል። ክብር ለኢየሱስ ይሁን።
አሜን አሜን።
ኢየሱስ ይመጣል። ማራናታ፣ ሙሽራው ኢየሱስ ይመጣል። አሁንም ደግሜ እላችኋለሁ ሙሽራው ኢየሱስ ይመጣል። ሃሌሉያ። የምንጠብቀው ጌታ በድንገት ወደ መቅደሱ ይመጣል። ኢየሱስ ሲመጣ ምንድነው የማቀርብለት? ምንድነው የምሰጠው? ዛሬ ኢየሱስ ሲመጣ ሲጠይቃችሁ ምንድነው የምትሰጡት? ምንድነው መክሊታችሁ? መክሊት አላችሁ? በተሰጣችሁ ጸጋ አትርፋችኋል። በተሰጣችሁ መክሊት አትርፋችኋል። ጌታ ሲመጣ ምንድነው የምንሰጠው? መክሊት የምንሰጠው መክሊት አለ የሰጠን አትርፈናል። ሃሌሉያ። አንድ ነጋዴ ሱቅ ከፍቶ ሽጦ ካላተረፈ በጣም ከንቱ ነው። ሱቅ መክፈቱ ከንቱ ነው። መነገዱ ከንቱ ነው ካላተረፈበት። ስለዚህ እኛም ጌታ ኢየሱስ ክርስቶስ ሰጥቶናል። ምን አለን? ከሰማይ የተሰጠን መክሊት አለን። ራእያችን፣ ቅባታችን፣ የሰጠን ጸጋ፣ የሰጠን ራእይም ሰዎችን ካላተረፍንበት፣ ሰዎችን ካላዳንበት ጌታ ያዝናል። ስለዚህ ኢየሱስ የእግዚአብሔር ልጅ ወደኛ መጥቷል። አዲስ መስመር ውስጥ ትገባላችሁ። አዲስ መንገድ ጌታ ቀይሶላችኋል። አዲስ አቅጣጫ ጌታ ቀይሷል። ስለዚህ ጌታ ይወዳችኋል፣ ይወደኛል። ትልቅ እድል ደርሶናል። ትልቅ ዕጣ ወጥቶልናል። ሃሌሉያ። ጌታ ሆይ እናመሰግንሃለን። ስምህ ይባረክ። ስለመጣው ቃል አመሰግንሃለሁ። ስላስተማርከን የህይወት ቃል እናመሰግንሃለን። ከአንተ ጋራ እንዴት አድርገን መጣበቅ፣ መኖር፣ መራመድ፣ መጓዝ እንዳለብን ዛሬ ደግሞ በቃልህ አስተማርከን። ወደ አዲስ አቅጣጫ ልክ እንደነ ጴጥሮስ፣ እንደነ ዮሐንስ፣ እንደነ ያዕቆብ አሳ ከማጥመድ አውጥታቸው ሰው ወደ ማጥመድ እንዳስገባቸው አዲስ መክሊት የሰማይ መክሊት ስለሰጣቸው ሰው አጥምደው እንዲያተርፉ፣ ሰው እንዲያድኑ፣ ሰዎችን ከሲኦል እንዲያወጡ፣ ወደ አንተ መንግስት እንዲያስገቡ፣ ሰው እንዲያጠምዱ እንደነገርካቸው እንዲሁ እንደሾምካቸው ለአገልግሎት እንደሾምካቸው እንዲሁ ደግሞ እኛን ሾመህናልና ለአገልግሎት ሾመህናልና በሾምከን ሹመት በሰጠን መክሊት እንድናተርፍበት ጌታ ሆይ አሁንም ጥበብን፣ እውቀትን፣ ማስተዋልን አፍስብን። እግዚአብሔር አምላክ ሆይ ይሄን የማይወደው የጨለማ ኃይል የተመታ ይሁን። በሰጠን ጸጋ ጌታ ሆይ ሰዎችን እንዳናጠምድ ወደ አንተ ወደ መንግስትህ እንዳናመጣ ጣልቃ እየገባ የሰጠን ራዕይ የሚዋጋ የጨለማ ኃይል ግራ የሚያጋባ ህዝብን ግራ አገልጋዮችን ይህን ቃል የሚሰሙ ህዝብ በሙሉ የሚቋቋም የወንጌል እንቅፋት የእውነት ጠላት የጨለማ ኃይል በኢየሱስ ስም ይመታ። በኢየሱስ ስም ዘንዶ ይቀጣ። በኢየሱስ ስም ከልካይ መንፈስ ይወጋ። በኢየሱስ ስም መንገድ ዘጊ ይወጋ። በኢየሱስ ስም አጥር የሚሆን ይመታ።
በመንገዳቸው የሚወጣ፣ በራእያቸው የሚወጣ፣ በትምህርታቸው የሚወጣ፣ ሲያገለግሉ የሚቀናባቸው፣ ሲማሩ የሚቀናባቸው፣ ውጤታቸውን ሊያበላሽባቸው የሚወጣ፣ የትምህርታቸውን ውጤት የለፉበትን ውጤት ሊያበላሽ የሚወጣ ቀናተኛ መንፈስ ባሉበት አገር የሚቋቋማቸው የሚዋጋቸው የጨለማ ኃይል በተቀባው በኢየሱስ ስም ይወጋ። የጥልቅ መልእክተኛ፣ የወንጌል እንቅፋት፣ የቅባት ጠላት፣ የረጋ ጠላት በኢየሱስ ስም ይመታ።
አሜን።
በኢየሱስ ስም ይፈጭ።
አሜን።
እግዚአብሔር አምላክ ሆይ እናመሰግናለን።
አሜን።
ክብር ላንተ ይሁን።
አሜን።
ጸሎቶቻቸውን ስለመጣ አመሰግናለሁ። ግራ የሚያጋባ የሚያናውጥ እግዚአብሔር አምላክ ሆይ በሰዎች የሚጠቀም በቃ በያለበት አገር ላይ ጌታ ሆይ ሴት ባሪያዎች ወንዶች ባሪያዎችን ይበቀላል። ልባቸው ለወንጌል እንዳይነሳሳ፣ ለሰጣቸው ወንጌል ለሰጣቸው ራእይ እንዳይነሳሳ እነሆ ውጊያ የሚያበዛ ማዕበል የሚያበዛ የጨለማ ኃይል በኢየሱስ ስም፣ በኢየሱስ ስም ጠረግ ነው፣ ስም ጠረግ ነው። ራእያቸውን ለቆ ይሂድ፣ ጸጋቸውን ለቀ ሂድ፣ ቅባታቸውን ለቀ ሂድ፣ ትምህርታቸውን ለቀ ሂድ፣ እውቀታቸውን፣ ዘመናቸውን፣ እድሜያቸውን በኢየሱስ ስም ለቀ ሂድ፣ በኢየሱስ ስም ለቀ ሂድ። እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን በክርስቶስ ስም። አሁን ጌታ ሆይ ስለመጣው ቃል እናመሰግናለን። ስላስተማርከን፣ ስለረዳህን፣ ስላገዝከን፣ አቅም ስለሆንከን በዚህ ሰዓት ደግሞ ክብር ላንተ ይሁንልን። ከፍ ከፍ በል። ጊዜውን ላንተ፣ ሰዓቱን ላንተ፣ ምሽቱን ላንተ፣ ለታመኑ እጆችም ገናናው ኢየሱስ አሳልፈን ሰጠን። አንተ ህዝብን በደም ሸፍን፣ በእሳት ጋርድ። ስለሰማን ተመስገን። በምትወደው ባከበርከው በአንድ ልጅ በክርስቶስ ስም አሜን።
አሜን፣ አሜን፣ አሜን።